ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እንግዲህ ዛሬ ደግሞ ቆንጆና ያ በጣም ለስራ የሚሆን ቤት ይዘን መጥተናል። ይህ ቤት የሚገኘው በጎሮ ሰፈራ የሚባል አካባቢ ነው። በጣም ቆንጆና ዘመናዊ የሆነ ቤት ሆኖ ለስራ የተዘጋጀ ቤት ነው። እንግዲህ ቤቱ በጣም ቆንጆ ሆኖ የተሰራ፣ ጽድትና ዘመናዊ ሆኖ የተሰራ ቤት ነው። እንግዲህ ይህ ቤት ለስራ ነው የሚሆነው። ለስራ ስል ለክሊኒክ፣ እንደዚሁም ደግሞ ለሆቴል፣ ለፔንሲዮን የሚሆን ቤት ነው። ጽድት ብሎ የተሰራ ቆንጆ ቤት ነው። 13 ክፍሎች አሉት። ጽድት ብሎ የተሰራ 13 ክፍሎች አሉት እና ዋና ላይ ሁለት መኝታ፣ ሁለት መኝታና ከዛ በየመኝታው ደግሞ ሻወር፣ ሽንት ቤት አለው፣ ቁም ሳጥን አለው። ጽድት ብሎ የተሰራ ቆንጆ ቤት ነው። በነገራችን ላይ ይህ ቤት የሚሆነው ለክሊኒክ በጣም ቆንጆ ነው። ለፋርማሲ የሚሆን ቤት አለው። ጽድት ብሎ የተሰራ ቆንጆ ቤት ነው። ክፍሉ እንደሚታዩት እንግዲህ ያው አንድ ክፍል 36 ካሬ ነው። 36 ካሬ የሚመዝን አንደኛው ክፍል። እንግዲህ እንደዚህ አይነት ክፍሎች 13 ክፍሎች አሉት። በተለይ ለክሊኒክ በጣም ቆንጆ ሆኖ የተሰራ ቤት ነው። ይህ ቤት እንግዲህ ይሸጣል። 28 ሚሊዮን ብር ይላሉ ባለቤቶቹ። ድርድር አለ። እንግዲህ ይሄን ቀርቦ መግዛት የሚችል ሰው ካለ እንግዲህ ቀርባችሁ መደራደር ትችላላችሁ ለማለት እፈልጋለሁ። ውድ የላይ ፕሮፐርቲ ቤተሰቦች፣ እንግዲህ ቻናላችን subscribe በማድረግ ሁሌ የምንለቃችሁ ቪዲዮ ማየት ትችላላችሁ ለማለት ፈልጌ ነው። ይህ ደግሞ እንግዲህ በጣም ቆንጆ ሆኖ የተሰራ kitchen cabinet ጽድት ብለው ይህ ቤት ለሆቴልም ይሆናል ብያችኋለሁ። ይህ kitchen cabinet ነው። ጽድት ብሎ የተሰራ በጣም ዘመናዊ የሆነ ቤት ነው። ውድ ተመልካቾቻችን፣ እንደሚታዩት ቆንጆ የሆነ ቤት ነው። ሁሉ የተሟላ ነው። ይህ ቤት ይሸጣል። ጎሮ ሰፈራ ነው። ሰፈራ የሚባል አካባቢ ነው። እንደሚታዩት ይኸው ግቢው ሜዳ የሆነ ነው። 500 ካሬ ላይ የተሰራ ጽድት ብሎ የተሰራ ቆንጆ ቤት ነው። እንግዲህ ይሄ ሳሎን ነው። ያው ሳሎን ነው። በጣም ቆንጆ የሆነ ቤት ነው። እየሰሩት ነው። እየታረመው ነው ቤቱ። ይሄ አንደኛው ሳይሆን ሁለተኛ፣ እንደ ሁለተኛ መኝታ ቤት ሳሎን ላይ ያለው መኝታ ቤት ነው። የሳሎኑ ሻወር ሽንት ቤት ነው። ይሄ በጣም ቆንጆ ቤት ነው። በየሻወር ሽንት ቤቱ ቦይለር አለው፣ ውሃ ማሞቃ፣ በጣም ጽድት ብሎ የተሰራ ቆንጆ ቤት ነው። ውድ የላይ ፕሮፐርቲ ቤተሰቦች፣ እነዚህንና ይሄን የመሳሰሉት በየቀኑ ዘወትር በዚህ ሰዓት ላይ ፕሮፐርቲ አዳዲስ ነገሮችን ይዞላችሁ ይቀርባል። እንግዲህ እንድትከታተሉ ደግሞ በዚሁ እናሳስባችኋለን። ውድ ቤተሰቦች፣ እስካሁን አብረን በቆየንበት ቆንጆ ነገር እንዳየን እንግዲህ ተስፋ አደርጋለሁ። እናመሰግናለን።